ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የነሐሴ 29 2017 ዓመተ ልደት ሚንበር ኸበር ጀመረ። ፋይዛ ሙሐመድ የዕለቱ ሚንበር ኸበር እየመራው ከእናንተ ከተመልካቾች ጋር እቆያለሁ። በአብሮነት እስከ ፍጻሜው እንድንዘልቅ እየጠየቅኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። የጠቅላይ ምክር ቤቱ ስራ አስፈጻሚ ምርጫ የፊታችን እሁድ በአንዋር መስጂድ ሊከናወን ነው። የ2 ሚሊዮን ብር ዓመታዊ ገቢ የሚያስመዘግቡ ንግዶች ለቫት ሊመዘገቡ ነው። ከዓለም አቀፍ የተባበሩት አረብ ኤሚሬትስ ዌስት ባንክን መጠቅለል ቀይ መስመርን ማለፍ ነው ስትል እስራኤልን አስጠነቀቀች። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። የጠቅላይ ምክር ቤቱ ስራ አስፈጻሚ ምርጫ የፊታችን እሁድ በአንዋር መስጂድ ሊከናወን ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አስፈጻሚ ምርጫ የፊታችን እሁድ ጳጉሜ 2 2017 እንደሚከናወን ታውቋል። ምርጫውና የስልጣን ርክክብ የሚካሄደው በአዲስ አበባ ከተማ ውስጥ በሚገኘው አንዋር መስጂድ እንደሚሆን ሚንበር ቲቪ ተረድቷል። ሐምሌ 10 2017 በ50 ቀናት የተራዘመው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አስፈጻሚ የስልጣን ዕድሜ የሚጠናቀቀው ጁምዓ ነሐሴ 30 2017 ነው። የስራ አስፈጻሚ ምርጫ እንደሚካሄድ የተሰማው የክልል ምክር ቤቶች ምርጫ መከናወኑን ተከትሎ ነው። የ2017 ምርጫ አስፈጻሚ ቦርዱ ሰብሳቢ ዶክተር አብዱልአዚዝ ኢብራሂም ሐምሌ 9 2017 በሰጡት መግለጫ የጠቅላይ ምክር ቤቱ ምርጫ ሲጠናቀቅ ጠቅላይ ምክር ቤቱ ጉባኤ ተካሂዶ የስራ አስፈጻሚ ፕሬዝዳንትና ሌሎች ኃላፊዎችን ምርጫ እንደሚከናወን ገልጸው ነበር። ዶክተር አብዱልአዚዝ ይካሄዳል ያሉት ጠቅላላ ጉባኤ ነሐሴ 21 2017 በጠቅላይ ምክር ቤቱ መሰብሰቢያ አዳራሽ ተከናውኗል። በ2017 ምርጫ በርካታ ክልሎች የስራ አስፈጻሚ እንዲሁም ለፌዴራል የሚወከሉ አባላትን ምርጫ በማካሄድ የምክር ቤት ምስረታ ማጠናቀቃቸውን ቦርዱ በይፋዊ ማህበራዊ ገጽ ያሰራጨው መረጃ ያመለክታል። ምርጫ ቦርዱ የስራ አስፈጻሚ ምርጫ ከማከናወኑ አስቀድሞ ቅዳሜ ጳጉሜ 1 2017 በጊዮን ሆቴል መክፈቻ ስነ ስርዓት እንደሚያካሂድ ታውቋል። ከመልእክተኛው ጋር በተገናኘ ሌላ ኸበር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት 1500ኛው ዓመት በማስመልከት በአዲስ አበባ አንዋር መስጂድ ዝግጅት ተካሂዷል።
بسم الله الرحمن الرحيم، بسم الله الرحمن الرحيم، اللهم صل على زين الوجود።
ነቢያችን ዓለይሂ ሰላቱ ወሰላም አላህ በቁርአኑ ላይ ወኢና አርሰልናከ ረሕመተን ሊልዓለሚን ብሎ አላህ ያወደሳቸው ታላቁ ነቢይ፣ ለዓለም እዝነት የሆኑ ነቢይ፣ ከጨለማ ወደ ብርሃን ያወጡ ነቢይ፣ ሰዎችን ከእንስሳነት ወደ ሰውነት ያበቁ ነቢይ፣ አላሁ ስብሓነሁ ወተዓላ ወኢነከ ለዓላ ኹሉቅን ዐዚም ብሎ ያወደሳቸው ታላቁ ነቢይ፣ እንደዚሁም አላህ በቁርአኑ ላይ ወኢነከ ለተህዲ ኢላ ሲራጢን ሙስተቂም፣ ወደ ቀጥተኛው መንገድ ወደ ከፍታው መንገድ የምትመራ ትልቁ ነቢይ ነው ብሎ አላህ ያወደሳቸው ነቢይ፣ የእሳቸውን መሐባ፣ የእሳቸውን ኢትባዕ፣ የእሳቸውን አኽላቅ አላሁ ስብሓነሁ ወተዓላ እንዲሰጠን አላህን እለምነዋለሁ።
ነቢዩ ሰለላሁ ዐለይሂ ወሰለም በመምጣታቸው እኩልነት፣ አንድነት፣ ሴትና የወንድ እኩል የተገኘበት፣ የሁሉ ሃይማኖቶች መቻቻልና መካበር የመጣው በነቢዩ ሰለላሁ ዐለይሂ ወሰለም መወለድ ነው። አላሁ አክበር፣ አላሁ አክበር። ከሚያለያዩን ነገሮች አንድ የሚያደርጉን ነገሮች በጣም ብዙ ናቸው። በጣም ብዙ ናቸው። ጥቃቅን የሆኑ ነገሮች ኺላፍ ሊያስገቡን አይገባም። በመጋጨት፣ በመጣላት፣ በመለያየት ምንም ፋይዳ አይገኝም። ትርፉ ውድቀት ነው። ትርፉ ውርደት ነው። ትርፉ ክስረት ነው። ትርፉ ውድመት ነው። በጸብ የትኛውም ሀገር አላፈራም፣ የትኛውም ሀገር ትርፍ አላተረፈም። በዚሁ አጋጣሚ ከሀገርም ውስጥም ከሀገር ውጭ ያላችሁ ወንድሞቻችን፣ እቤትም ጫካ ውስጥ ያላችሁ ወገኖቻችን፣ መንግስታችን እጁን ከፍቶ ወደ ሰላም ጥሪ ያደረገ ስለሆነ የመንግስት ጥሪ ተቀብላችሁ ወደ እናት ሀገራችሁ ወደ ሰላማዊ ቤታችሁ እንድትገቡ በኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ስም ጥሪያችንን እናስተላልፋለን።
ከፊት ለፊታችን የታላቁ ህዳሴ ግድብ ሙስሊሙም ክርስቲያኑም ሕፃኑም ትልቁም ወንዱም ሴቱም ሁሉም በአንድነት ተረባርቦ የገነባውን የታላቁ ህዳሴ ግድብ በምርቃት ላይ ዋዜማ ላይ ስለምንገኝ የዘንድሮውን መውሊድ ልዩ ያደርገዋል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ይሄ ታላቁ ግድብ የአንድነታችን መገለጫ፣ የብልጽግናችን መገለጫ፣ የልማታችን መገለጫ፣ የትብብራችን መገለጫ በመሆኑ ወደፊትም ሁሉም የሀገራችን ነዋሪዎች አንድ በመሆን በመተባበር ለዲናችን፣ ለሀገራችን ሰላም፣ ለሀገራችን ልማት፣ ለሀገራችን አንድነት ሁላችንም የበለጠ የምንተባበርበት ጊዜ ነው የሚሆነው።
بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على زين الوجود.
የ2 ሚሊዮን ብር ዓመታዊ ገቢ የሚያስመዘግቡ ንግዶች ለቫት ሊመዘገቡ ነው። የገንዘብ ሚኒስቴር የግብር አሰባሰብ ስርዓትን ለማሻሻል ያለመ አዲስ የተጨማሪ እሴት ታክስ ቫት መመሪያ ይፋ አድርጓል። በመመሪያው ቁጥር 1104/2017 መሰረት ከ2 ሚሊዮን ብር በላይ ዓመታዊ ገቢ ያላቸው ንግዶችና የተወሰኑ የሙያ አገልግሎት ሰጪዎች ለቫት እንዲመዘገቡ ግዴታ ተጥሏል። በገንዘብ ሚኒስትሩ አቶ አህመድ ሽዴ የተፈረመው ይህ አዲስ መመሪያ ከነሐሴ 28 2017 ጀምሮ ተግባራዊ ተደርጓል። መመሪያው ከንግድ ድርጅቶች በተጨማሪ ከምድብ ለ ውጭ የሚመደቡ ባለሙያዎችንም ያካትታል። እነዚህ ባለሙያዎች የዓመታዊ ገቢያቸው መጠን ምንም ያህል ቢሆን ለቫት መመዝገብ እንዳለባቸው ተመላክቷል። በተጨማሪም መመሪያው የሂሳብ መዝገብ የመያዝ ግዴታ ያለባቸው ወይም በፈቃደኝነት የሂሳብ መዝገብ የሚይዙ ሁሉም ንግዶች እንዲሁም በምድብ ሀ ስር የተመደቡ ግብር ከፋዮች የመመዝገብ ግዴታ እንዳለባቸው በዝርዝር አስቀምጧል። አዲስ የተካተቱ ነባር ግብር ከፋዮች መመሪያው በስራ ላይ ከዋለበት ቀን ጀምሮ በ30 ቀናት ውስጥ መመዝገብ ይጠበቅባቸዋል። ከተመዘገቡ በኋላም ለገበያ በሚያቀርቧቸው ታክስ የሚከፈልባቸው እቃዎችና አገልግሎቶች ላይ የተጨማሪ እሴት ታክስ መሰብሰብ እንደሚጀምሩ ተገልጿል። ለብሔራዊ ባንክ ገዢ ማሞ ምህረቱ ሽኝት ተካሄደ። የኢትዮጵያ ብሔራዊ ባንክን ከጥር 2015 አንስቶ ሲመሩ የቆዩት አቶ ማሞ ምህረቱ ስልጣን መልቀቃቸውን ረቡዕ ነሐሴ 28 2017 ገልጸዋል። ገዢው ይህን የገለጹት በኤክስ ገጽ ላይ ባሰፈሩት የስንብት መልእክት ነው። 7 ዓመታት በተለያዩ የሕዝብ አገልግሎት መቆየታቸውን ያስታወሱት አቶ ማሞ የመንግስት ስልጣንን ለመልቀቅ ጊዜው ደርሷል ብለዋል። ገዢው በመልእክታቸው በኢትዮጵያ ብሔራዊ ባንክ በሰራነው ስራ እጅግ በጣም ኩራት ይሰማኛል በማለት አስፍረዋል። በዚህ ቆይታ ለሀገሪቱ እጅግ በጣም አስፈላጊ ሲሉ የጠቀሱትን የኢኮኖሚ ማሻሻያ መምራታቸውን አስታውሰዋል። ይህን እድል ሰጥተውኛል ላሏቸው ጠቅላይ ሚኒስትር አብይ አህመድ ምስጋና አቅርበዋል። ገዢው መልቀቃቸውን ከገለጹ በኋላ ሽኝት እንደተከናወነ በዛሬው ዕለት ተገልጿል። ተሰናባቹ የብሔራዊ ባንክ ገዢ ምስጋና ባቀረቡላቸው በጠቅላይ ሚኒስትር አብይ መንግስት አስተዳደር የመጀመሪያውን ስልጣን ያገኙት በነሐሴ 2010 ነበር። አቶ ማሞ ምህረቱ 10ኛው የብሔራዊ ባንክ ገዢ ነበሩ። የተወደዳችሁ አሁንም እየተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 9282 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። የጠቅላይ ምክር ቤቱ ስራ አስፈጻሚ ምርጫ የፊታችን እሁድ በአንዋር መስጂድ ሊከናወን ነው። ከቆይታ በኋላ የአሪዞና ስቴት ዩኒቨርሲቲ ፖሊስ ፍልስጤምን ለመደገፍ አደባባይ የወጡ ተማሪዎችን ሂጃብ በኃይል በመግፈፍ ክስ ተመስርቶበታል። ይጠብቁን። የተባበሩት አረብ ኤሚሬትስ ዌስት ባንክን መጠቅለል ቀይ መስመርን ማለፍ ነው ስትል እስራኤልን አስጠነቀቀች። የተባበሩት አረብ ኤሚሬትስ እስራኤል በወረራ የያዘችውን ዌስት ባንክን ጠቅልሎ መውሰድ ቀይ መስመርን ማለፍ ነው ስትል ያስጠነቀቀችው በሀገሪቱ ውጭ ጉዳይ ሚኒስትር ላና ኑሴይቤህ አማካኝነት ነው። ኑሴይቤህ እንዲህ ያለው እርምጃ የእስራኤልና የፍልስጤም ግጭትን ለመፍታት የሚያስችለው የሁለት ሀገራት መፍትሄ እንዲያበቃ ያደርጋል ብለዋል። የኑሴይቤህ አስተያየት የተሰማው የቀኝ አክራሪው የገንዘብ ሚኒስትር ቤዛሌል ስሞትሪች 4 አምስተኛውን የዌስት ባንክን ግዛት ለመጠቅለል ሀሳብ ካቀረቡ በኋላ ነው። እንደ አውሮፓውያኖቹ አቆጣጠር ከ1967 የመካከለኛው ምስራቅ ጦርነት ጀምሮ እስራኤል ዌስት ባንክንና ምስራቅ ቁድስን በወረራ በመያዝ ለ700 ሺህ አይሁዶች መኖሪያ የሚሆኑ 160 ሰፈሮችን ገንብታለች። እስራኤል በወረራ በያዘቻቸው አካባቢዎች ከሰፈሩ አይሁዳውያን ጋር 3.3 ሚሊዮን የሚገመቱ ፍልስጤማውያን አብረው ይኖራሉ። ይሁን እንጂ ሰፈራዎቹ በዓለም አቀፍ ሕግ ሕገ ወጥ ናቸው። አሁን ዌስት ባንክን መጠቅለል ቀይ መስመርን ማለፍ ነው ያለችው የተባበሩት አረብ ኤሚሬትስ ለፍልስጤም ሀገርነት እውቅና ከሰጡ የተባበሩት መንግስታት ድርጅት 147 አባል ሀገራት መካከል አንዷ ነች። የዌስት ባንክን አካባቢዎች የሚያስተዳድረው የፍልስጤም አስተዳደር የስሞትሪች እቅድ የፍልስጤም ሀገርነት ተስፋ ቀጥተኛ ስጋት ነው ማለታቸውን ሚድል ኢስት አይ ዘግቧል። በርካታ ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች እስራኤል በዌስት ባንክ የአፓርታይድ ስርዓት ትከተላለች ያሉ ሲሆን እስራኤል ግን ይህንን ውድቅ ታደርጋለች። ፍልስጤማውያን እስራኤል በወረራ በኃይል የተቆጣጠረቻቸውን የዌስት ባንክና የምስራቅ ቁድስን ግዛቶች ያካተተች ሀገርን ለመመስረት እየታገሉ ነው። የአሪዞና ስቴት ዩኒቨርሲቲ ፖሊስ ፍልስጤምን ለመደገፍ አደባባይ የወጡ ተማሪዎችን ሂጃብ በኃይል በመግፈፍ ክስ ተመሰረተበት። በአሜሪካው አሪዞና ስቴት ዩኒቨርሲቲ ላይ ክስ የመሰረቱት ባለፈው ዓመት ሚያዝያ ወር በግቢ ውስጥ ለጋዛ በተዘጋጀው የተማሪዎች የድጋፍ ሰልፍ ላይ የተሳተፉ አራት ሴት ተማሪዎች ናቸው። ተማሪዎቹ በክሱ የካምፓሱ ፖሊስ ካሰራቸው በኋላ በኃይል ሂጃባቸውን በመግፈፍ ከ24 ሰዓት በላይ እንዲቆዩ አድርጓል ብለዋል። የተማሪዎቹን የሂጃብ መግፈፍ ዜና ለመጀመሪያ ጊዜ ያጋለጠው ዘ አሪዞና ሪፐብሊክ በሐምሌ ወር የቀረቡ የፍርድ ቤት ሰነዶችን በመጥቀስ ነው። በዘገባው መሰረት የዩኒቨርሲቲው ፖሊስ በማሪኮፓ ካውንቲ የፖሊስ ቢሮ ትዕዛዝ ስር የታሰሩ ሴቶችን ሂጃብ እንዲያወልቁ ተደርገው ጥቃት ሲሰነዘርባቸው እንደነበር ሰነዶቹ አመልክተዋል። ተማሪዎች በቁጥጥር ስር በዋሉበት ምሽት በወንጀል ተከሰው በዚያው ወደ እስር ቤት ተወስደዋል። ከነዚህ መካከል አራቱ ሂጃብ ተገፈው ያለምንም መሸፈኛ ወደ እስር ቤት እንዲጓዙ የተገደዱ ናቸው። ተማሪዎቹ በቁጥጥር ስር በዋሉበት ወቅት ሂጃብ በመገፈፋቸው ለአእምሮ ስቃይ፣ ጭንቀት ለማስተናገድ እንዲሁም በውርደት ስሜት ውስጥ እንዲቆዩ ተገደዋል ተብሏል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ቆየሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።